እሺ፣ እንግዲህ የኛ የምንሰራበት ሀገር ይችን ትመስላለች። በጣም ያምራል ማለት ነው። የእውነት እኔ ከተማዋ ትመቸኛለች ከሚባለው በላይ። አንዳንዴ እረፍትም እንደዚህ ከ sister ጋር ዞር ዞር እንላለን እና church ም ስንሄድ አንዳንዴ ያው እንደዚህ ስራ አስፈቅደን ወይም በሳምንት አንድ ቀን ወይም በ2 ሳምንት አንድ ቀን ነው እና የምንሄደው። ሁለት church ነው መሰል ያለ እዚህ እኛ ያለንበት። እንደ ቤይሩት አይደለም። ቤይሩት አሁን ብዙ የክርስትና እምነት ቦታዎች አሉ። ሰውም እንደዚህ ማለት ነው። ስለዚህ እዚህኛው ደግሞ ያው በተለይ በአሰሪ ደረጃ ተቃራኒ እምነቶች ነው የሚበዙትና ስለዚህ እኛ አንዳንዴ እንላለን ማለት ነው። እንድነድም ደግሞ ፈቃደኞች ናቸው። በነገራችን ላይ በጣም አሪፍ ሀገር ነው። ያው ስራቸው እሺ፣ እንግዲህ የኛ የምንሰራበት ሀገር ይችን ትመስላለች። በጣም ያምራል ማለት ነው። የእውነት እኔ ከተማዋ ትመቸኛለች ከሚባለው በላይ። አንዳንዴ እረፍትም እንደዚህ ከ sister ጋር ዞር ዞር እንላለን እና church ም ስንሄድ አንዳንዴ ያው እንደዚህ ስራ አስፈቅደን ወይም በሳምንት አንድ ቀን ወይም በ2 ሳምንት አንድ ቀን ነው እና የምንሄደው። ሁለት church ነው መሰል ያለ እዚህ እኛ ያለንበት። እንደ ቤይሩት አይደለም። ቤይሩት አሁን ብዙ የክርስትና እምነት ቦታዎች አሉ። ሰውም እንደዚህ ማለት ነው። ስለዚህ እዚህኛው ደግሞ ያው በተለይ በአሰሪ ደረጃ ተቃራኒ እምነቶች ነው የሚበዙትና ስለዚህ እኛ አንዳንዴ እንላለን ማለት ነው። እንድነድም ደግሞ ፈቃደኞች ናቸው። በነገራችን ላይ በጣም አሪፍ ሀገር ነው። ያው ስራቸውን እነሱ የሚፈልጉትን ብቻ እናንተ ከእንትን ካደረጋችሁ ከእናንተ ምንም እንትን የሚሉት ነገር የለም። ያ ማለት በእምነት ደረጃ ምንም እንትን አይሉም። ለእናንተ የሚጎዳ ነገር አያስቡም ማለት ነው። እንግዲህ በአንዳንድ ደግሞ ያው በ social media እንዳያችኋት እህታችንም የሆነችውን አይታችኋል፣ ሰምታችኋል። ብዙ ብዙ እህቶቻችን ችግር ይደርስባቸዋል በአረብ ሀገር ማለት ነው። እንግዲህ ከእንደዚህ አይነት ነገር ይጠብቀን እላለሁ ማለት ነው። ሰላም ውድ ቤተሰብ፣ እንዴት ናችሁ? አለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ። እንግዲህ ወደ ስራ ተመልሻለሁ ማለት ነው። ጉዞ ማለት ነው። እንግዲህ ጉዞ ይኸው እንዲህ ነው፣ መጓዝ መጓዝ ነው። እንግዲህ ያው ትምህርት ቤት ስለተጀመረ እንጓዛለን፣ እንመለሳለን። እንግዲህ የሚያምር ቦታ ነው። ቦታው ይታያል፣ በጣም ያምራል። የእውነት እንደዚህ ግቢ ውስጥ እንደዚህ ለራሳችን ማድረግ አለብን ማለት ነው። እንግዲህ በአረብ ሀገራት በ artificial እንደዚህ ይሰራል ማለት ነው። በጣም ደስ ነው የሚል። ያው እንግዲህ ሀገሩን አልጠቅስላችሁም፣ ሁሌም ስለምሰራላችሁ ማለት ነው። ምክንያቱም በተመሳሳይ ብዙ ጊዜ እንደዚህ ይሰራለሁ እና ያው አብዛኛውን እኔ ወጣ ስለምል ማለት ነው። ትምህርት ቤቱ ይሄ ነው ማለት ነው። ያምራል ማለት ነው። ትምህርት ቤታቸውም ከሚባለው በላይ ማለት ነው። ይሄ ከ5 እስከ 9 ማለት ነው። ኮሌጆች ደግሞ አሉ እዛ ጋር፣ ሌሎች የሚማሩ አሉ ወንዶች ማለት ነው። እኔም እንትን የምትላቸው እዚህ ጋር ሴቶች ይማራሉ። እንግዲህ ይሄ ነው እኔ ትምህርት ቤት የምመላለስበት ማለት ነው። ያምራል ቦታው የእውነት። እና እንዴት ናቸው አለው። እኔ እግዚአብሔር ይመስገን። ያው መልካም አመት በዓል ብያለሁ። አመት በዓልን በተመለከተ እንዴት ነው? እንዴት አከበራችሁ? በውጭ ዓለም ያላችሁ? እኔ እንደው ምንም ብዙም አልተመቸኝም። የሚገርመው ሁሌም የኛ አዲስ አመት ወይም የፋሲካ በዓል እንደዚህ ምናምን ነገር ሲሆን የትምህርት ቀን መጀመሪያቸው ነው የሚሆንና ለምሳሌ እሁድ ቀን በእኛ ቤተክርስቲያን ይከዳል፣ ምንም ነገር አይሰራም። በአረብ ሀገራት ደግሞ እሁድ ቀን የመጀመሪያ የቢሮ እና የትምህርት ቤት የሁሉም office መከፈቻ ቀኑ ነው እና ስለዚህ ያው በመጠኑም ቢሆን አላከበርንም ማለት ነው። ምክንያቱም ምንም ቢሆን ከቤተሰብ ጋር ነው እና የእውነት እንግዲህ ፈጣሪ ፈቅዶልን በቀጣይ አመት በሀገራችን ከቤተሰቦቻችን ጋር እንድናከብር ይፈቀድልን ማለት ነው። እግዚአብሔር ይፍቀድልን። እንግዲህ እኔ ያው የቻልኩትን ያህል ድፎ ዳቦ በመድፋት፣ የተወሰነ የኢትዮጵያን የሚገልጹ ነገሮችን፣ ትንንሽ ነገሮች ያን ያክል ባይሆንም በማድረግ ቤት ውስጥ አክብረናል ማለት ነው። ያው የሌላ ሀገር ዜጎች ነው ያሉ፣ ኢትዮጵያ እኔ ብቻ ነኝ ማለት ነው። ቢሆንም ግን እንግዲህ አስበን ውለናል ማለት ነው። ግን ምን እንደ ሀገር ማለት ነው ብዙ ነገር ይናፍቃል። የቤተሰብ ናፍቆት አለ፣ ባህሉ ምኑ ያው ሁሌም በኦንላይን ነው እና የምናየው። እንግዲህ ቀጣይ አመትን እንድናከብር እግዚአብሔር ይፍቀድልን ማለት ነው። እና ይሄን ይመስላለኝ። ያው እንግዲህ ሁላችሁም አብዛኞቻችሁ እንደኔ የማይመቻችሁ ልትኖሩ ትችላላችሁ። በውጭ የምትሰሩ ደግሞ more የምታከብሩ አላችሁ። እንዲሁም ጓደኞች አሉ። ያው በውጭ ማለት እንዴት ነው? በውጭ የሚሰሩ free time ያላቸው ቤተክርስቲያን በመሄድ ምናምን ያከብራሉ ማለት ነው። በእርግጥ የትኛውም አረብ ሀገር ቤተክርስቲያን አለ ማለት ነው። በተለይ ቤሩት ኢትዮጵያ ነው ማለት ይቻላል። አብዛኛው ክርስቲያን ነው። ቤተክርስቲያንም more አለ ማለት ነው። እኛ ጋር ደግሞ ኩዌት ማለት ነው አለን። እኛ ጋር ቤተክርስቲያን የሁለት መሰለኝ፣ ሁለት ነው ያለው፣ እንትን ያለ ባይሆንም ማለት ነው። ሁለት ነው ያለ። እሱንን አንድ ሶስቴ ምናምን እንሄዳለን። ያው በ2 ሳምንት አንዴ፣ በወር አንዴ እንደዚህ እንሄዳለን ማለት ነው። ያው ደርሰን እንመለሳለን ማለት ነው። እና ያው እንደ ሀገር አይሆንም ለማለት ፈልጌ ነው። ስለዚህ በሀገራችን እንድናከብር እግዚአብሔር ይፍቀድልን እላለሁ። እንግዲህ በ social media ደግሞ አንዲት እህታችን ፎቶ ሲመላለስ አይቻለሁ። እኔም ውስጤን በጣም ነክቶኛል። ይሄ በልብነን ወይም ጆርደን የሚባል ሀገር ነው መሰለኝና ምንም ደመወዝ አልሰጥሽም፣ ምንም ብር አልሰጥሽም፣ ምግብሽንና ልብስሽን ብቻ ነው እንትን የምልልሽ በማለት አሰሪዋ የሆነ ቪዲዮ ስትሰራ አይቻለሁ። እሱን በመተባበር ደግሞ እኛ ኢትዮጵያኖች የሆነ ስንተባበር ያምርብናል። እሱን በመተባበር ቪዲዮውን ለብዙ ሰው በማዳረስ፣ share በማድረግ ሴትዮዋ ወደ ኤምባሲ እንድትሄድ ተደርጓል ማለት ነው። ስለዚህ ወደ ኤምባሲ እንድትሄድ ተደርጓል እና ሴትየዋም ያው ቃለ መጠይቅ ሲደረግላት ነበር ከልጅቷ ጋር ማለት ነው። ያ ማለት ቃለ መጠይቅ የተደረገላት ልጅቷ ግን ተገዳ ነው የሚመስለኝ እንጂ ስትናገር ራሱ አሁን free ሆና አይደለም። Even ፊቷ ላይ ያለው ማዲያት ይሄ ምናምን ተብላ ስትጠየቅ ድሮ የነበረ ስለሆነ አሁን እንዴት ይለቃል ነው የምትለው። ማለት interview የሚያደርጓት ኢትዮጵያውያን ኤምባሲ መሰሉኝ። ስለዚህ ልጅቷ ደግሞ የምትመልሰው ያኔ ከፍራቻ አንጻር ነው የምትመልሰው። እና ሴትዮ የተባለችው ደግሞ ቲክቶክ አላት ምናምን ምናምን አላት እና ለመፈመስ ፈልጋ ነው የሚባል ነገር አለ። ጎበዝ፣ እዚህ ላይ ሴትየዋ መፈመስ ወይም ብዙ ተከታይ እንድታገኝ የግድ ልጅቷን እንደዚህ ቪዲዮ መስራት አለባት ብዬ አልጠብቅም። አንደኛ ትልቅ ሴትየዋ ናት፣ ከእሷ ይሄ ምንም አይጠበቅም ማለት ነው። ሲቀጥል ደግሞ ይሄ እውነት የመሰለ እውነት ነው እኔ ብዬ ነው የማስበው፣ ግን እውነት እንዳልሆነ በደንብ እንድታስረዳ ሴትየዋ ስላሳመነቻት ነው መሰለኝ ለኤምባሲ interview ሲያደርጓት ልጅቷ የምትናገረው እውነት ምንም አይዋጥም ማለት ነው። አስገድደዋት ሊሆን ይችላል እንደዚህ ብለሽ አሳምኝ ተብላ ማለት ነው። ስለዚህ ያው even እንኳን ሴትየዋ ተይዛ ሄዳ interview መደረጓ ጥሩ ነው። ለምን እውነቱ ይወጣል ማለት ነው። እና ቪዲዮ ሰርታለች ተከታታይ ነው የሚባል፣ ለመፈመስ ፈልጋ ነው ምናምን የሚባል ነገር አለ። እኔ እርግጠኛ አይደለሁም፣ ግን እህቴ አሳዝናኛለች ከሚባለው በላይ። ጠንካራ መሆን አለባት እንጂ እንደዚህ ራሷን ጎርታ የሚደርስባትን ግፍና በደል ደብቃ እንደዚህ መጎዳት የለባትም ነው የምለው እኔ። ምክንያቱም ነገ ነገ ደግሞ ሌላ ነገርም ልትባል ስለምትችል አሁን ደሞዝ አልከፍልሽም፣ ደሞዝ አልከፍልሽም፣ ብርና I mean ልብስና ምግብሽን ብቻ ነው፣ አንቺ እንደ ልጆች ስለሆንሽ ክፍል ሰጥሻለሁ ምናምን ስትላት okay okay ነው የምትል፣ እሺ እሺ ነው የምትል። እኔ የእውነት በቃ እንደው ታመስጬ ስንቴ ነው የሰማሁትና እንደዚህ ልጅቷ ራሱ እንደዚህ ያው አስጠንቅቃት ሊሆን ይችላል። ግን ቢሆንም ደግሞ ከዛ ሄዳ interview ስትደረግ ቢያንስ እንኳን እንዴት ነው የሆነ እሷ የምትወጣበትን ነገር ነው መፈለግ ያለባት እንጂ እስከ መቼ እንደዚህ ተጎድታ ትቀመጣለች? ምንም የሰው ሀገር ክፉ ቢሆን ማለት ነው። ስለዚህ ለሁላችንም አይደለም እንግዲህ ፈጣሪ በቃ።